ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም ነው? ሰላም ነው ብዬ ተስፋ አደርጋለሁ። አላህ ሰላም ያደርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ያረጋጋልን እያልኩኝ የዛሬ ቪዲዮአችን ዝም ብሎ ምን ሰራች ብላችሁ አይታችሁ ብቻ የምታልፉት አይደለም። ውድ እህቶቼ እባካችሁ ተግብሩት፣ እስቲ ስሩና ተጠቅማችሁ ንገሩኝ እላችኋለሁ። በጣም በጣም ዘርፈ ብዙ የሆኑ ጥቅሞች አሉት። በጣም በውድ ይሰሩታል፣ ይሸጡታል ሰርተውና እስቲ እቤታችሁ እንዴት ደስ እንደሚል ከሽታው ጀምሮ ከአሰራሩ መቅለል ከጥቅሙ በጣም በርካታ የሆኑ benefit ኦች አሉትና ውድ እህቶቼ ለሚደርቅ ጸጉር፣ ለሚሰባበር ጸጉር፣ ለሚያሳክክ ቆዳ፣ ለሚሸሽ በአጠቃላይ ይሄ blood circulation ኣችንን በጣም promote ያደርጋል። የተለያዩ ቫይታሚንሶችን ይዟል። የ ginger oil በጣም በውድ ይሸጡታል እና እስቲ ሞክሩት እላችኋለሁ። ለሶስት ሰው ስለሆነ በዛ አደረግኩት። ለአንድ ሰው ከሆነ ግማሽ part ኡን መጠቀም ትችላላችሁ። ግማሽ እኔ የተጠቀምኩትን ግማሽ ማለት ነው። የሚያስፈልገን ብርቱካንና ዝንጅብል ብቻ ነው። ለማንኛውም ጸጉር ከታጠብን በኋላም ልንታጠብ ስንልም መጠቀም እንችላለን። እንደዚህ አድርጋችሁ ብትሞክሩት ትልቅ ትልቅ ለውጥ ታዩበታላችሁ። እጠብቃለሁ የእናንተን feedback ወይንም comment ምን እንደምትሉኝ እጠብቃለሁ። ከወር በኋላ በአላህ ፍቃድ ሰላም ያድርገንና እንግዲህ ብርቱካኔን እጥብ አድርጌ ከላጥኩት በኋላ ስልጠው ነጩ ስጋ ውስጥ ያለውን አልነካውም። አይታችሁ እንደሆነ ብርቱካን የሆነ ዘይት ነገር አለው፣ አይናችንን ተፈናጥሮ የሚያቃጥለን ነገር አለው አይደል? እሱ ነገር ነው እንግዲህ ቫይታሚንሶች ላዩ ላይ ያሉትና የብርቱካን ጥቅም እንግዲህ በቫይታሚን ሲ የበለጸገ ነው። ለቆዳችን ጥራት፣ ለቆዳችን ጤንነት፣ ለተቀላጠፈ የደም ዝውውር፣ ጸጉራችን በጣም ጠንካራ እንዲሆንና በቀላሉ እንዳይረግፍ ይረዳዋል ማለት ነው። ከዝንጅብል ጋር ሲሆኑ ደግሞ የበለጠ benefit ኡ እየበዛ ይሄዳል። ለጊዜው የተጠቀምኩት ዘይት የኮኮናት ዘይት ነው። እናንተ ያላችሁን ዘይት መጠቀም ትችላላችሁ። የወይራ ዘይት ይሆናል፣ የምግብ ዘይትን መጠቀም ትችላላችሁ። ግን ቢሆንና የሚገኝ ከሆነ ኮኮናት ወይንም የ olive oil ዘይትን አንድ ላይ ቀላቅለንም ሆነ ለየብቻ እንደዚህ መስራት ትችላላችሁ። ባለው ዘይት ግን በመጠቀም እንደዚህ ዝንጅብሌንና የብርቱካን ልጣጩን ከከተፍኩ በኋላ የኮኮናት ዘይቴን እንደዚህ እጨምርበታለሁ። መቅለጥ አይጠበቅበትም። ትንሽዬ ሲመታ ራሱ ይሞቃል፣ ይቀልጣል። ኮኮናት ዘይት ብዙ እሳት አይችልም። ስለዚህ ቶሎ ትንሽ ሙቀት ነው የሚበቃውና ይህንን ያህል ከጨመርኩበት እንግዲህ ቅድም እንዳልኳችሁ ከኛ ብዛት ጋርና ከምንፈልገው የዘይት መጠን ጋር ይያያዛል። እናንተ በምትፈልጉት size ማድረግ ትችላላችሁ። ከዛም በኋላ እንግዲህ እንደዚህ ክድን አድርጌው በደንብ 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 ፈጨዋለሁኝ። በደንብ ማለት ነው juicy እስኪሆንና ዘይቱና ዝንጅብሉ ነጭ ሽንኩርቱ ውስጡ ያሉት ጥቅሞች በደንብ እንዲዋሃዱ አድርጌ በደንብ ፈጨዋለሁ። ውድ እህቶቼ በጣም በውድ ይሸጡታል። ራሳችን የምንሰራው ነገር ራሳችን የምንችለው ነገር ነው። ምናልባት ሰዓት ከሌላችሁ ካልተመቻችሁ መግዛት ትችላላችሁ። ግን ከዚህ የተለየ እኛ ከምንሰራው የበለጠ ጥራት አለው ብዬ አላስብም። የታሸገበት እቃ በጣም ሊያምር ይችላል። ሽታው የተለያዩ ቆንጆ perfume ኦችን ወይንም ደግሞ fragrance ነገሮችን ይጨምሩበታል። ከዛ ደግሞ preservative እየተባለ በደንብ እንዲቆይ ፍሪጅ ውስጥ እንዳናስቀምጠው እያደረጉ ማቆያ ነገር ይጨምሩበታል። እነዚህ እነዚህ ነገሮች ሁላ ይቀሩልናል እና እቤታችን የዝንጅብል ዘይትን ከቫይታሚን ሲ ጋር አድርገን እንደዚህ ማዘጋጀት እንችላለን ማለት ነው። በደንብ ከፈጨሁት በኋላ እንግዲህ ወደ ትንሽዬ የፈላ ውሃ ውስጥ direct ወደ እሳት አልጥደውም። መጥበሻ ውስጥ አድርጌ እንደ ሌላ ዘይት አላንተከትከውም። የፈላ ውሃ ውስጥ ለ1 ለ10 ደቂቃ እሳቱን በጣም ቀንሼ ሙቀት እንዲያገኝና የበለጠ ዝንጅብልና ነጭ እንትኑ ልጣጩ የብርቱካን ልጣጭ ላይ የቀረውን ነገሮችን ምጥጥ አድርጌ ለመውሰድ ያህል ጥረት አድርጋለሁ ማለት ነው። በጣም ይሞቃል ግን አይበስልም። Direct እሳት አይነካውም ማለት ነው። እንደዚህ ካማሰልኩት በኋላ እሳቴን አጠፋውና ቀዝቀዝ ሲልልኝ፣ ቀዝቀዝ ብሎ ግን ዘይቱ መርጋት የለበትም። ሰሃኔን በጨርቅ ነገር ወስጄ አወጣውና ወደ ማጥለያ ወደ እቃው ጨምረዋለሁ ማለት ነው። ከዛም በኋላ ውድ እህቶቼ ጥቅጥቅ ያለ ማጥለያ ቢሆን የተመከረ ነው። ንጹህ ዘይቱን ለማግኘት፣ ደስ የሚል pure የሆነ ዘይት ለማግኘት ጥቅጥቅ ያለ ማጥለያ ብንጠቀም ወይንም ደግሞ ይሄ የእንትን ነጠላ ነገር ምንድነው እሱ የ cheese ማጥለያዎች አሉ አይደል? እነዚህ ነጠላዎች በሱም ደራርበን ማጥለል እንችላለን። ዘርዛራ ካልሆነ ደግሞ እንደዚህ አጠለዋለሁ ማለት ነው። ይሄ ክሬሙ አሁንም ደግሜ ሞቅ ባለ ውሃ ውስጥ እያደረግኩኝ በደንብ አንጠፍጥፌ ዘይቱን ጨርሰዋለሁ። ከዛ በኋላ እንግዲህ ይሄኛው ይጣላል ማለት ነው። እንትኑ ምንም የለውም። ጭርስ አድርጌዋለሁ። አስምዬው ምንም ነገር አላስቀርም ውስጡ። እንደዚህ ከጨመኩኝ በኋላ እንግዲህ ጸጉራችንን ከቆዳችን ንጹህ ቆዳ ላይ፣ እርጥብ በሆነ ጸጉር ደረቅ ባለ ቆዳ ላይ፣ ቆዳችን እርጥብ ቆዳ ላይ ዘይት ባንጨምር የተመከረ ነው። ጸጉራችን በደንብ ሳይደርቅ ግን ዘይት ብንቀባው ጥሩ ነውና ጸጉራችንን በደንብ እስከ ጫፉ ድረስ እናጠጣዋለን። ከዛ በኋላ በየ3 ቀኑ፣ በሳምንት 2 ቀን ወይንም 3 ቀን በተደጋጋሚ ብንቀባው ትልቅ ለውጥ የምታዩበት፣ ደስ እያላችሁ የምትቀቡት፣ አንዳንድ ዘይት ምንም ለውጥም ሳናይበት ሽታው እጃችን ላይ ስንነካው የሚሰጠን ውጤት ወይንም texture ኡ፣ እጃችንን ዳበስ ስናደርገው ደስ የሚለን ቅባት ምንም ለውጥ እንኳን ሳያሳይ እንቀባዋለን እና እንደዛ አይነት ስሜት ይሰጣችኋል። ደስ እያላችሁ እየተቀባችሁት ለውጥም አለው። የሚገርም ለውጥ አለው።
ከዛን እንግዲህ ያለኝ እቃ ዘይት የጨረስኩበት ለሱ ብዬ የገዛሁት አይደለም፣ ሌላ ዘይት ገልብጬ ጨርሼ እጥብ አድርጌ ያስቀመጥኳት እቃ ነችና በሚመቻችሁ እቃ ጨምራችሁ እንደዚህ ልክ ሰፍሬ ያስቀመጥኩት ይመስል
አንድ ድፍን አንዷን እቃ ነው የወጣልኝ ማለት ነው። ከዛም በኋላ እንግዲህ እዚህ ውስጥ ገለብጠዋለሁ። ምንም ፍሪጅ ውስጥ ማስቀመጥ ምናምን አይጠበቅብንም። እንደዚሁ እንጠቀመዋለን ማለት ነው። ውሃ ነገር የለውም። ጁስ ነገር የወጣ የሚያሻግት ነገር የለውም። ደረቅ ንጹህ ዘይት ነው። ምንም አይነት እንትን ድፍድፍ ነገርም የለውም እና እንደዚህ ካደረግኩኝ በኋላ እንግዲህ ለልጄ ጠዋት ቀባዋት። ይህንን ስሰራ ተኝተው ነበር። ማታ ላይ ነው የሰራሁት። በደንብ አድርጌ ልጆቼን ቀባዋቸው። ራሴም ጭፍጭፍ አድርጌ ተቀብቼዋለሁ ልታጠብ ስል ማለት ነው። ከዛ በኋላ ከታጠብኩ በኋላ እቀባዋለሁ። በሶስተኛ በአራተኛ ቀን ሌላ ቅባትም በመሀል ብንቀባ እሱን እስቲ consistency ያስፈልጋልና ለአንድ ወር ከተቀባችሁ በኋላ ውድ እህቶቼ መታችሁ ንገሩኝ እላችኋለሁ። እንዲህ ጸጉራችሁ ላይ ስትቀቡት ፈሰስ የሚል ነገር፣ ቀጭን አይደለም፣ ወፈር ይላል። ደስ የሚል ነገር ነው። በቃ ደስ የሚል ዘይት ነውና ጥሩ ውጤት ታዩበታላችሁ። ሞክሩት፣ ተቀቡት። ልጄን እየቀባዋት ነው። በአንድ እጄ ካሜራውን ይዤ ነው። በጣም ታስቸግራለች፣ አትቆምም። ለዛ ነው እየቀባው ምናምን የማላሳያችሁ፣ ግን ካሜራውን ቁጭ አድርጌ እየተቆጣው ምናምን ስልክ ምናምን አልሰጣትም፣ አላስለመድኳትም እና እንዲሁ እያዋራዋት እየተቆጣዋት እንደዛው እናልፋለን ማለት ነው። ቲቪ ታያለች፣ ግን ስልክ በእጇ እየሰጠው ታብሌት ነገር እየሰጠው እንትን አላትም። ከዛን እንደዚህ ከቀባሁት በኋላ በደንብ አድርጌ ነው የቀባዋት። በነገራችን ላይ በመሀል እየቆራረጥኩ ነው እንጂ ቪዲዮውን በደንብ አድርጌ ነው የቀባዋት። ይህ ጸጉር 2 ሳምንቱ ነው፣ ይሄ ቁጥርጥር ማለት ነው። ላስቲኩ ተበጣጥሷል። አሁን እፈታታለው። ወደ ከአንድ ወር አንድ ወር ምናምን ይሆነዋል። ጫፉን ቁርጥ አድርጌው ምንም አይነት የሚረግፍ ምንም ባበጥረው ቢቆይ ጫፍ ጫፉን በደንብ ቅባት አጠጣዋለሁኝ። አንድ ነገር ማበጠሪያ ላይ የሚወጣ ጸጉር የላትም ማለት ነው። በተቻለኝ አቅም እጠነቀቃለሁ እንዲያድግላት እንዳይረግፍ ለራሴ ከማደርገው በላይ አደርግላታለሁኝ። ጥሩ ውጤት እያየው ነው ማለት ነው። ስለዚህ እናንተም ሞክሩና ጥሩ ውጤት ታዩበታላችሁ ብዬ ባላህ ፍቃድ ባለሙሉ ተስፋ ነኝ። ከዛ በኋላ comment ስር መታችሁ ምስጋናም ሆነ ቅሬታ ካለ ሁለቱንም እቀበላለሁና ብትነግሩኝ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። አሰላሙ አለይኩም።